በእድሜ ለጋዋ ሻሎም ታምራት ገና የ12ኛ ክፍል ተማሪ ናት። ለወገኔ አልሰስትም የምትለው ሻሎም ደሟን ለወገኗ ስትለግስ ለአምስተኛ ጊዜ እንደሆነ ትናገራለች። የአሁኑ ግን ለየት ያለ ደስታን እንደጫረባትም ትገልጻለች። ለሀገር ሲል ሕይወቱን ለሚገብረው መከላከያ ሰራዊት ወደፊትም ደም እለግሳለሁ ትላለች።
እነሱ እዛ ለእኛ ሲሉ የሚሰሩት መስዋዕትነትን እኛ ደግሞ እዚህ ደም በመለገስ የበኩላችን ስላደረግን ያው በደስታ ነው።
ዛሬ የጀመረችው በጎ ተግባር አጠናክራ እንደምትቀጥልም ሻሎም ትገልጻለች።
ደም መለገሴን አላቆምም እና ብችል ሪከርድ ብሰብር ደስ ይለኛል። ደም በመለገስ በየ3 ወሩ ባገኘሁት አጋጣሚ ሁሉ በመለገስ ደስ ይለኛል። መከላከያችን ደግሞ እግዚአብሔር ቀንቶት ድል አድርጎ እንዲመለስ ያው እንጸልያለን።
ለሶስተኛ ጊዜ ነው። ዛሬ ግን ያው ለመከላከያ ሰራዊታችን በተጠራው ጥሪ መሰረት እሱን ለመለገስ መጥቻለሁ።
ሰራዊቱ ደም በመለገሴ ያለኝን ትልቅ ሀብቴን ደም ነው ያለኝ ሀብት። ስለዚህ ለሰራዊቱ በመለገሴ በጣም ነው ደስ የሚለኝ።
የደም መለገስ መርሃ ግብር ክረምት ተጠብቆ ወይም በዘመቻ መልክ ብቻ ሳይሆን በየ3 ወሩ ሊከወን እንደሚገባም ነው የተገለጸው።
ደም ልገሳ ባህሉን ወይም ደግሞ ግንዛቤ እንዲኖረውን ለማስጨበጥ ነው። ሌላኛው ደግሞ እንደምታውቁትም ደም ልገሳ አንድ ቀን እንትን ብቻ አይደለም፣ continuous በየ3 ወሩ እንዲለግሱን expect የሚደረገውና አሁን እንደምታውቁትም በሀገራችን ላይ የደም ልገሳ ባህል በጣም ገና ነን እና ይሄንን ባህል ደግሞ እንደ ባህል ሊቀጥል ህብረተሰቡ እንደ ግንዛቤ ማስጨበጫ እንዲኖረው ከየጤና ተቋማቱ የተወጣጡ ወጣቶች፣ የስራ ኃላፊዎች፣ አዲስ አበባ ጤና ቢሮ ሰራተኞች አጠቃላይ እንግዲህ የደም ልገሳውን ባህል በእግር ጉዞ ነው እንግዲህ የተጀመረው ዛሬ።
ደም ልገሳ ማህበረሰባችን ባህሉ ያድርግ። ክረምት ብቻ ሳይሆን በጋም ሙሉ አመቱን ሙሉ ሊቀጥል ይገባል። አንድ ጊዜ የሚሰጠው ደም ቅድም እንደጠቀስኩት ለሶስት ሰው ህይወት ይታደጋል።
ለመከላከያ ሰራዊት ድጋፍን ለመግለጽ በተደረገው መርሃ ግብር ከ300 የጤና ባለሙያዎች በላይ እንደተሳተፉበትም ተገልጿል።